ከህዳር 18 2004 በኋላ ያለ ፈቃድ የተገነባና የተያዘ በቃ ፈርሶ መሬቱን መንግስት የሚመለከተው አካል መረከብ አለበት ነው።
ከ2004 ዓ.ም በኋላ የተገነቡ ህገወጥ ይዞታዎች እንዲወረሱ ሊደረግ ነው። በህዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የከተማ መሬት ይዞታና መሬት ነክ ንብረት ለመመዝገብ የቀረበ ረቂቅ አዋጅና የከተማ መሬትን በሊዝ ለመያዝ የቀረበ ረቂቅ አዋጅ ላይ በዛሬው ዕለት እየተወያየ ሲሆን፣ በከተማና መሰረተ ልማት ሚኒስቴር የመሬት ማኔጅመንት ዴስክ ኃላፊው አቶ ገብሩ ባየብኝ በተሻሻለው አዋጅ ዙሪያ ሰፊ ማብራሪያን ሰጥተዋል። የመሬት ፍላጎትና አቅርቦት ሊጣጣም ባለመቻሉ አዋጁን ማሻሻል አስፈላጊ ሆኖ መገኘቱን የገለጹት ኃላፊው፣ በ2004 ዓ.ም የጸደቀውን የከተማ ቦታን ስለመያዝ የወጣ አዋጅን የሚተካው የተሻሻለው ረቂቅ ሕግ በስድስት ክፍሎችና በ49 አንቀጾች የተከፋፈለ እንደሆነ አስረድተዋል። በረቂቅ አዋጁ ከተካተቱት ጉዳዮች መካከል መሬትን በድርድር በሊዝ ማስተላለፍን የሚፈቅደው ድንጋጌ የሚገኝበት ሲሆን፣ 13 ዓመት ያስቆጠረው ነባሩ አዋጅ የከተማ ቦታ በሊዝ እንዲያዝ የሚፈቀደው በጨረታ ወይንም በምደባ ስልት ብቻ እንደነበር ጠቅሰው፣ አዲሱ የድርድር ስልት ግን በጨረታና በምደባ አግባብ ለተጠቃሚ ሊተላለፉ በማይችሉ የከተማ መሬቶች ላይ አንድ አልሚ ለተለያዩ ሀገራዊ ፋይዳ ያላቸው አገልግሎቶች መሬት በሊዝ ይዞ ማልማት የሚፈቀድበት እንደሆነም ነው ያብራሩት። ከዚሁ ጋር ተያይዞ በሀገሪቱ የተለያዩ ከተሞች ያሉ መሬቶች በ3 ዓመት ጊዜ ውስጥ ሙሉ በሙሉ በሊዝ የመሬት ስርዓት ውስጥ መካተት እንዳለባቸው የተጠቆመ ሲሆን፣ በተሻሻለው አዋጅ ውስጥም የከተማ መሬት ሊዝን በተመለከተ ከህዳር 18 ቀን 2004 ዓ.ም በኋላ ያለ ፍቃድ የተያዙም ሆነ ፍቃድ ባላገኙ መሬት ላይ ያሉ ግንባታዎችን በማፍረስ መንግስት የመሬት ይዞታዎቹን እንደሚረከብ ተመላክቷል። ይህም ለድርድር እንደማይቀርብ ኃላፊው አስምረዋል።
ከህዳር 18 2004 በፊት የተገነቡ ሰነድ ይዞታዎች ነው። እነዚህ ቀደም ሲልም ሊዝ አዋጁ ፈቅዶ ነበረ። እስከ 2008 ድረስ ለ4 ዓመታት regularize እንዲደረጉ ሊዝ አዋጁ ፈቅዶ ነበር። ነገር ግን በተለያየ ምክንያት አንዳንድ ክልሎች ላይ አላለቀም ይሄ ስራ። የተወሰኑ ክልሎች ላይ ተጠናቋል፣ ግን አንዳንድ ክልሎች ላይ አልተጠናቀቀም። ስለዚህ እነዚህ ቀደም በነበረው ሁኔታ እስከ እንትን ባለበት ጊዜ ከጸናበት ቀን ጀምሮ ባሉት 3 ተከታታይ ዓመታት ጊዜ ውስጥ እንዲጠናቀቁ ነው አንዱ ቀደም ሲል የነበሩት ማለት ነው። ይሄ እንዴት ይሆናል፣ መስፈርቶቹ እንዴት ይታወቃል የሚለውን በደንቡ ላይ እናስቀምጣለን በዝርዝር ማለት ነው። መስፈርቶቹ አንደኛ ያን ጊዜ የወጣ የ site plan መኖር አለበት፣ መረጃዎች መኖር አለባቸው። አሁን ያሉ ህገወጥ ያን ጊዜ የተገነባ ነው እያለ ህጋዊ እንዳያደርግ የምናደርግበትን ስርዓት እናስቀምጣለን ደንቡ ላይ። ይሄ ሊሆን እንደሚችልም እኛም ታሳቢ እያደረግን ነው። አንዳንድ ቦታም ምልክቶችም ስላሉ ማለት ነው። ያ እንዳይሆን እያደረግን፣ ስለዚህ እነዚህ ቀደም ሲል የተለዩ መረጃቸው የተደራጁ ነገር ግን በተለያየ የጸጥታ የተለያየ ምክንያት እንትን ያላሉትን በዛ መልክ እንዲስተናገዱ ብለን አስቀምጠናል። ሌላው ምንም እንትን አይደለም። ሁለተኛው ጊዜያችሁን ለማሳጠር፣ ሁለተኛው ግን